ሰላም ጤና ይስጥልን። የከበረ ሰላምታችን እንደዚሁ በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናል ለምትከታተሉ ውድ አድማጮቻችን አብዝተን ተመኘንላችሁ። ሰላም፣ ፍቅር፣ ጤና በቤታችሁ ይግባ ብለናል። ከቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ከዚህ በማስቀጠል መርጠን ያዘጋጀንላችሁን ስፖርታዊ መረጃዎች ደግሞ በቅደም ተከተል የምናጋራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። በዚህኛውም የስፖርት ክፍለ ጊዜያችን ከሀገር ቤት የተወሰኑ መረጃዎችን ይዘንላችኋል። ውድ ቤተሰቦቻችን፣ ከባህር ማዶ ወጣ ስንል የሳምንቱ መጨረሻ ታላላቅ የሊግ ጨዋታዎችን ተመለከትን። ዛሬም ቀጥሎ የሚደረጉ መርሃ ግብሮች አሉ። በየስቴዲየሞቹ እንቃኛለን እነኝህን መረጃዎች፣ ሰፋ ያሉ ትንታኔዎችንም በየስቴዲየሙ ይዘንላችኋል። ትላንት ከነበሩ ጨዋታዎች ግን ከውጤት ባሻገር በርከት ያሉ ጉዳቶችን ሰማን። ትላንትናም አንድ እጅግ በጣም አሳዛኝ ጉዳት ሰምተናል። በየስቴዲየሞቹ እንቃኛለን። የፕሪሚየር ሊጉ መሪ አሁንም ሊቨርፑል ሆኖ እንደቀጠለ ነው። ሊቨርፑል ቤትም ተጨማሪ የጉዳት መረጃዎች ሰምተናል። International break ደግሞ ከፊት እንዳለ ይታወቃል። የፕሪሚየር ሊጉ መሪን ሊቨርፑልን የተመለከተ ሰፋ ያለ ነጥቦችን እናነሳለን። አርሰናልን በተመሳሳይ ድል አድርጎ የፕሪሚየር ሊጉን መሪነት አሁንም ከሊቨርፑል ጋር በ1 ነጥብ አድርጎታል። ቡካዮ ሳካ፣ ማርቲኔሊ በጣም አስደናቂ ነበሩ። ቶማስ ፓርቴ በማያውቀው የሜዳ ክፍል ላይ ተጫውቶ ትላንትና ልዩ ነበረ። ከዊሊያም ሳሊባ ጋርም የተያዙ አዳዲስ መረጃዎችን ፋብሪዚዮ ሮማኖ ይዞ ወጥቷል። ለአርሰናል መልካም የሚባለውን ዜናም ከኦዴጋርድ ጋር በተያያዘ እናጋራችኋለን። አሮን ራምስዴል ትላንት በኤምሬትስ ሲያለቅስ ነበረ። በአጠቃላይ ይህንን ጨዋታ የተያያዙ ሰፋ ያሉ ነጥቦችን እናነሳለን። ከዛ በተረፈ ዛሬ ማንቸስተር ዩናይትድ የህልውና ዘመቻ ቁጥር 2 ለኤሪክ ቴንሃግ። በርካቶች ግን በኤሪክ ቴንሃግ ዙሪያ ጨዋታውን ስላሸነፈ ብቻ መቆየት አለበት ብለን አናምንም የሚሉ ጎራ ደግሞ ተፈጥሯል። በዩናይትድ በኩል ግን ኤሪክ ቴንሃግ ዛሬ በምንም አይነት ውጤት ጨዋታውን ቢያጠናቅቁ መቆየት አለባቸው ወይ? በድል ማለት ነው፣ መቆየት አለባቸው ወይ? ምልከታችሁን አጋሩን። ከማንቸስተር ዩናይትድ እና ከአስቶን ቪላ ጋር ጨዋታን በተያያዘ ሰፋ ያሉ ነጥቦችን ይዘንላችኋል። የቡድን ዜናም በስፋት እናስደምጣችኋለን። የስታንፎርድ ብሪጁ ክለብ ቼልሲም ዛሬ ጨዋታ አለው። በጣም ወሳኝ ጨዋታ አለው። ቼልሲ በሜዳው ነው ከኖቲንግሃም ፎረስት ጋር የሚጫወተው። ተጨማሪ መረጃዎችን እናጋራችኋለን ባልነው መሰረት ከቼልሲ ጋር የተያያዙ ሰፋ ያሉ ነጥቦችን ይዘናል። የሲቲው የአማካይ ስፍራ ተጫዋች ወጣቱ ሪኮ ሊዊስ ድንቅ ብቃቱን ባሳየበት ጨዋታ ሲቲ ተፈትኖም ቢሆን ፉልሃምን ረቷል። ማርኮ ሲልቫ ግን ተገቢ አይደለም ድሉ እያሉ ነው። የሮድሪ ተተኪ ኮቫቺች ይሆናል ወይ? በጉዳዩ ላይ ምላሽ ይዘንላችኋል። ብሬንትፎርድ ግን የፕሪሚየር ሊጉ አስደናቂ ቡድን ነው። ከ international break በኋላ ደግሞ ማንቸስተር ዩናይትድ ጋር መጫወቱ ደግሞ ሌላ ጨዋታውን ተጠባቂ እንዲሆን ያደርገዋል። በአውሮፓ ትልልቅ ሊጎች ሊዮኔል አንድሬስ ሜሲ፣ ክርስቲያኖ ሮናልዶን ቡድናቸው ድል ያደረጉበት ነበረ። በአጠቃላይ እነኝና ሌሎች ተጨማሪ ስፖርታዊ መረጃዎችን ከቃል ስፖርት ዩቲዩብ ቻናል በስፋት ታደምጣላችሁ። ስለ ክለቦቻችሁ ተጨማሪ መረጃዎችን ታገኛላችሁ። እስከ ፕሮግራማችን ፍጻሜ ብቻ ቆዩ። Like አርጉ፣ አበረታቱን። አዲስ ከሆናችሁ subscribe ማድረግ እንዳይረሳ። የሀሳብ መስጫ ሳጥናችን ላይ ቡድኖቻችሁ ባስመዘገቡት ውጤት አሊያም ደግሞ ዛሬ የሚጫወቱ ከሆነ ከዛሬ ጨዋታ ምን እንጠብቅ፣ ግምቶቻችሁን በሀሳብ መስጫ ሳጥናችን ላይ እያሰፈራችሁ አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከሀገር ቤት እንጀምርላችሁ። የአፍሪካ ዋንጫ ማጣሪያ ውድድር ለማድረግ ወደ ታንዛኒያ ያቀናው ኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ቀይ ቀበሮቹ በትላንትናው ዕለት ልምምድ አድርገዋል። ቀይ ቀበሮቹ በትላንትናው ዕለት በታንዛኒያ ያንግ አፍሪካ ክለብ ልምምድ ማዕከል ነው ለ2 ሰዓት ያክል ልምምዳቸውን የሰሩት። በአሰልጣኝ ስዩም ከበደ የሚመራው ብሔራዊ ቡድን እንደሚታወቀው ሰኞ ከዩጋንዳ ጋር የመጀመሪያ ማጣሪያ ጨዋታቸውን ያደርጋሉ። የዓመት በታች የአፍሪካ ሴካፋ ዞን ማጣሪያ ውድድር ከዛሬ ጀምሮ ነው በታንዛኒያ ዳሬ ሰላም መደረግ የሚጀምረው። ቀበሮቹ ግን ጨዋታቸውን የሚያደርጉት ሰኞ መሆኑ እንደዚሁ ተረጋግጧል። ውድ ቤተሰቦቻችን፣ ከባህር ማዶ ቀዳሚ ያደረግንላችሁ ሎስ ብላንኮች ሪያል ማድሪዶችን ነው። በስፔን ላሊጋ የ9ኛ ሳምንት መርሃ ግብር ማድሪድ ከቪላሪያል ጋር ያደረጉትን ጨዋታ 2-0 በሆነ ውጤት ማሸነፍ ችሏል። የሪያል ማድሪድን የማሸነፊያ ግቦች ቫልቬርዴ እና ቪኒሺየስ ጁኒየር አስቆጥረዋል። ቪኒሺየስ ጁኒየር በውድድር ዘመኑም አራተኛ የስፔን ላሊጋ ግቡን ነው ማስቆጠር የቻለው። ብራዚል የፊት መስመር ተጫዋች ቪኒሺየስ ጁኒየር በጨዋታውም የትከሻ ጉዳት አጋጥሞታል። ተከላካዩ ዳኒ ካርቫሃል እጅግ በጣም አደገኛ ጉዳትን ያስተናገደው። ሪያል ማድሪድ 21 ነጥብ አለው። አሁንም ሁለተኝነቱን እንዳስጠበቀ ነው። ቪላሪያል 17 ላይ ቆሟል። ከ international break በኋላ ሪያል ማድሪድ ሴልታ ቪጎን ከሜዳ ውጭ ያስተናግዳል። ቪላሪያል ከሄታፌ የሚጠበቅ ጨዋታ ነው። በትላንትናው ዕለት ታዲያ ዳኒ ካርቫሃል እጅግ በጣም ከባድ ጉዳት ማስተናገዱን ካርሎ አንቸሎቲ አረጋግጧል። ተጫዋቹ ኳስ ሊመታ በሰነዘረበት የተጫዋች እግር መጥቶ ነው እግሩ ላይ ከበድ ያለ ጉዳት ያስተናገደው። በዳኒ ካርቫሃል ጉዳት እጅግ በጣም አዝነናል። ተጨማሪ ሕክምና ምርመራዎች እየተደረጉለት ነው። ለምን ያክል ጊዜ ከሜዳ ይርቃል የሚለውን ደግሞ የሕክምና ቡድን አባላቱ ይፋ ሲያደርጉልን መረጃውን እናጋራችኋለን ብለዋል። ከቪኒሺየስ ጁኒየር ጉዳትም ጋር በተያያዘ ቪኒሺየስ ጁኒየርም በቀጣይ ሰዓት የሕክምና ምርመራ ያደርጋል። እንግዲህ አንገቱ አካባቢ ጉዳት እንዳስተናገደ ነው መረጃዎቹ እየወጡ የሚገኙት። የሕክምና ቡድን አባላቱም ከዚህ ተጫዋች ጉዳት ጋር በተያያዘ ተጨማሪ መረጃ ይሰጡናል ብለዋል። እንደሚታወቀው international break ነው አሁን። ስለሆነም እነኚህ ተጫዋቾች ለሀገራቸው ስለመጠራታቸው እርግጥ አይደለም። ትላንትና ግን በሳንቲያጎ በርናቦ ስቴዲየም ያሁላ ደጋፊ ባላንዶሩን ለቪኒሺየስ ጁኒየር እያሉ በከፍተኛ ሁኔታ ድጋፍ ሲሰጡት ነበረ። በ September ወይም በመስከረም ወር በነበረው የሪያል ማድሪድ የወሩ ምርጥ ተጫዋች የተመረጠው ፍሬድሪኮ ቫልቬርዴ ትላንትና ደግሞ የ October ወር የመጀመሪያ ግቡን አስቆጥሯል። የጨዋታውም ኮከብ ተብሎ በሪያል ማድሪድ እና በቪላሪያል ጨዋታ የተመረጠው ይህ ተጫዋች ነው፣ ፍሬድሪኮ ቫልቬርዴ ማለት ነው። ከዛ ውጪ ምናልባት በሪያል ማድሪድ አንድ መረጃ ለመጠቆም ያክል ሪልቮ አንድ ይዞት የወጣው መረጃ በትሬንት አሌክሳንደር አርኖልድ እና እንደዚሁም በጁድ ቤሊንግሃም መካከል ያለው ግንኙነት ምናልባትም ሪያል ማድሪድ በክረምት ኮንትራቱን በሊቨርፑል ሳያራዝም በነፃ ለማግኘት እንደ አንድ ድልድይ ሊጠቀሙት ይችላሉ የሚል መረጃ በስፋት ይዞ እየወጣ ነው። እስካሁን አርኖልድ ከሊቨርፑል ጋር ምንም አይነት ድርድር እያደረገ እንዳልሆነ ይታወቃል። ምናልባትም ከጁድ ቤሊንግሃም ጋር ያለው ቅርበት ይህንን ዝውውር ሊያፋጥነው ይችላል የሚል መረጃ ነው ታማኙ ሪልቮ ይዞት የወጣው። በጣሊያን ሴሪም የሰባተኛ ሳምንት መርሃ ግብር ኢንተር ሚላን ከቶሪኖ ጋር ያደረጉትን ጨዋታ ተፈትነውም ቢሆን ድል አድርገዋል። 3-2። የኢንተር ሚላንን የማሸነፊያ ግቦች ማርከስ ቱራም ሶስቱንም ከመረብ ማሳረፍ ሲችል ለቶሪኖ ዛፓታና ቭላሲቪች ናቸው ግቦቹን ማስቆጠር የቻሉት። ኢንተር 14 ነጥብ ይዞም በናፖሊ ብቻ ተበልጦ ሁለተኛ ነው። ቶሪኖ 11 ነጥብ ላይ ቆሟል። ከ international break በኋላ እጅግ በጣም ተጠባቂ ጨዋታ እሁድ ቀን ላይ ይደረጋል። ሮማ ከኢንተር ሚላን ጋር ጨዋታቸውን ያደርጋሉ። ማርከስ ቱራም በዘንድሮ የጣሊያን ሴሪያ ስድስት ጨዋታ አድርጎ ስድስተኛ ግቡ ላይ መድረስ ችሏል። በአምስት ጨዋታ ሶስት ግብ ነበረው። ትናንትና ሃትሪክ መስራቱን ተከትሎ ወደ ስድስት ከፍ አድርጎታል። በዚህ የውድድር ዓመት ያስቆጠረውን ግብ። ትላንት ከነበሩት ጨዋታዎች አንደኛው በኢንተር ሚያሚና በቶሮንቶ መካከል የተደረገ የአሜሪካ ሜጀር ሊግ ሶከር ጨዋታ ነበረ። ሊዮኔል አንድሬስ ሜሲ፣ ሰርጂዮ ቡስኬት እንደዚሁም ሉዊስ ሱዋሬዝን ከተጠባባቂ ወንበር ያስጀመረው ኢንተር ሚያሚ በኋላም ላይ ግን ሶስቱንም ተጫዋቾች ቀይረው ካስገቡ በኋላ 93ኛው ደቂቃ ላይ ሉዊስ ካምፓና ከሉዊስ ሱዋሬዝ ያገኛትን ግብ አስቆጥሮ ጨዋታውን ኢንተር ሚያሚ ባለቀ ሰዓት ድል አድርጎታል። አሁን በነጥብ ደረጃ ከተመለከትነው ኢንተር ሚያሚ አይደረስበትም። 71 ነጥብ ላይ ደርሷል። ኮሎምበስ ክሪው 60 ነጥብ ላይ ቆሟል። እንደዚሁም ሲንሲናቲ ወደ 56 ነጥቦች አሏቸው። ኢንተር ሚያሚ አሁንም በነጥብ ከፍ ብሎ ተቀምጧል ማለት ነው። የሊዮኔል አንድሬስ ሜሲ ተጽዕኖን በደንብ የተመለከትንበት ነበረ። ተቀይሮ ከገቡ በኋላ ነው ጨዋታውን more ተቆጣጥረውት የግብ ዕድሎችንም በደንብ ሲፈጥሩ የነበረው። በተቃራኒው ደግሞ ወደ ሳውዲ አረቢያ ካቀናን አልናስርም የሮናልዶ ቡድን 3-0 በሆነ ውጤት ድል አድርጓል። የአልናስርን የማሸነፊያ ግቦች ሳዲዮ ማኔ ሁለትና ልማደኛው ሮናልዶ ናቸው ማስቆጠር የቻሉት። ፖርቹጋላዊ ክርስቲያኖ ሮናልዶ በእግር ኳስ ሕይወቱ 905 ግቦች ያስቆጠረ፣ 95 ግቦች ቀሩት ማለት ነው ለ1000። በጨዋታው ሮናልዶ የጨዋታውም ኮከብ ተብሏል። በጨዋታው ላይ አልናስር ድል ማድረጉን ተከትሎ ነጥቡን ወደ 14 ከፍ አድርጓል። ቀጣይ እንግዲህ ጨዋታቸውን የሚያደርጉት አርብ አልናስር ካልሻባብ ጋር ጨዋታውን ያደርጋል። ክርስቲያኖ ሮናልዶ በአጠቃላይ 905ኛ ግቡ ላይ ሲደርስ በ assist ደረጃ ደግሞ 275ኛ assist ኡ ነው ትላንትና ለሳዲዮ ማኔ ያደረገለት ማለት ነው። በጨዋታው ማለትም ኮከብ ተብሎ ሲመረጥ አንድ ግብና አንድ assist አለው። በአጠቃላይ ክርስቲያኖ ሮናልዶ በአልናስር 18 ፔናልቲ አግኝቶ 18ቱንም አስቆጥሯል። የክርስቲያኖ ሮናልዶን ፍጹም ቅጣት ምቶች የሚያድን ግብ ጠባቂም በሳውዲ ፕሮ ሊግም ሊገኝ አልቻለም። በአጠቃላይ በጨዋታው ክርስቲያኖ ሮናልዶ የተሰጠው rating እጅግ በጣም ከፍ ያለ ነው። ትላንትና ወደ 8.4 በላይ rating ተሰጥቶታል። በአጠቃላይ ክርስቲያኖ ሮናልዶ ባለፉት አራት ጨዋታዎች ከ8.1 በታች rating አልተሰጠውም፣ እንዳለ ከዛ በላይ ነው የተሰጠው። በጣም አስገራሚ ቁጥር ነው። በአጠቃላይ ሮናልዶ በዚህ season 11 ጨዋታ አድርጎ አንድ ጨዋታ ላይ ብቻ ነው ለአልናስር ግብ ያላስቆጠረው። 10 ጨዋታ ላይ ግብ አስቆጥሯል። ሶስት ጨዋታ ላይ ደግሞ ተጨማሪ assist ኦችን አድርጓል ማለት ነው። ባለፉት አራት ጨዋታ ስምንት ግብ፣ ሶስት assist በአጠቃላይ ማለት ነው። ክርስቲያኖ ሮናልዶ በእግር ኳስ ሕይወቱ 905 ግብና 255 assist እጅግ በጣም የተለየ ቁጥር ነው። ክርስቲያኖ ሮናልዶን በተመለከተ ግን ቡድኑ እንዲያጠናክር በተለይ አልናስሮች ከፍተኛ በጀትን በጅተው ቢሆን ኬቨን ደብሮይነን በክረምቱ በጥር የዝውውር መስኮት ከተቻለ፣ ካልተቻለ ደግሞ በክረምት የግላቸው እንዲያደርጉት ፍላጎት እንዳለው ሞንዶ ዲፖርቲቮ አስነብበዋል። በተለይም አውሮፓ ውስጥ ያሉ ከዋክብቶች በደንብ እንዲመጡና ክለቡን እንዲያጠናክሩት ይፈልጋል። ስለሆነም ሮናልዶ ኬቨን ደብሮይና ወደ ቡድኑ እንዲቀላቀል ፍላጎት አለው ተብሏል። በሳውዲ ፕሮ ሊግ ግን አልሂላልን አሁንም የሚቋቋም ቡድን አልተገኘም። ትላንትናም 2-0 አሸንፈዋል። ልማደኛው ግብ አስቆጣሪያቸው ደግሞ ለአልሂላል ሁሌም ሲያሸንፉ አሌክሳንደር ሚትሮቪች ነው። ትላንትናም ሁለት ግቦችን አስቆጥሮላቸዋል። 18 ነጥብ ይዟል። አሁንም የሳውዲ ፕሮ ሊግን በአንደኝነት እየመሩት ይገኛሉና የሮናልዶ ቡድን አልናስር አሁንም ከአል ሂላል መብለጥ አልቻለም። ግን የ4 ነጥብ ልዩነት አለ። አንደኛና አራተኛ ደረጃ ላይ ተቀምጠዋል። ባርሴሎና November 29 ላይ ለሚያከብረው የ125ኛ ዓመት የምስረታ በዓሉ ሊዮኔል አንድሬስ ሜሲና ሌሎች ቀድሞ የክለብ legend ኦችን ለመጋበዝ እቅድ መያዙ ይፋ ተደርጓል። እስካሁን ጥሪ ያልተደረገላቸውም በእቅድ ደረጃ ግን ሊዮኔል አንድሬስ ሜሲ ስሙ ተካቷል። ከአንሱ ፋቲ ጋር በተያያዘ በቀሩት እስከ January ድረስ ባሉት ወራት ላይ ተጫዋቹ ወደ ብቃቱ የማይመለስ ከሆነና ጉዳት ላይ ያሉ አብዛኞቹ የባርሴሎና ተጫዋቾች ወደ ቡድኑ ተመልሰው በጥሩ ብቃት መጫወት የሚችሉ ከሆነ አሁንም አንሱ ፋቲ ባርሴሎናን ዳግም በውሰት ሊለቅ የሚችልበት እድል እንዳለ ነው እንደዚሁ ሞንዶ ዲፖርቲቮ ያስነበበው። ከባርሴሎና ጋር በተያያዘ ሮበርት ሌዋንዶስኪ በባርሴሎና አንድ ውል አለው። ይኸውም ኮንትራቱን እስከ 2026 የማራዘም ውል ሲሆን 2026 ድረስ ግን ኮንትራቱ የሚራዘምለት አውቶማቲክ ነው። ይሄም የሚሆነው እንዴት ነው? ልክ ሮበርት ሌዋንዶስኪ ባርሴሎና በአጋማሽ ውስጥ በ calendar ኡ አጋማሽ ከሚያደርጋቸው ጨዋታዎች ግማሹን የሚጫወት ከሆነ በቀጥታ ኮንትራቱ እስከ 2026 የሚራዘም ይሆናል ማለት ነው። መራዘሙ የሚቀር አይመስልም ለባርሴሎና አብዛኞቹን ጨዋታዎች እያደረገ ስለሆነ። የአትሌቲኮ ቢልባኦ የፊት መስመር ተጫዋች ኒኮ ዊሊያምስ በአትሌቲኮ ቢልባኦ አሁንም ቢሆን ደስተኛ ነኝ፣ አውቃለሁ በክረምቱ እንደ ባርሴሎና፣ ቼልሲ፣ አርሰናል የመሳሰሉ ክለቦች ለእኔ ፍላጎት እንደነበራቸው አውቃለሁኝ። ነገር ግን አሁንም ፍላጎቴ ከዚህ ክለብ ጋር መቀጠል ነው። አሁንም ቢሆን በአትሌቲኮ ቢልባኦ እጅግ እጅግ በጣም ደስተኛ ነኝ ሲል ተደምጧል። ይህ ተጫዋች ግን በክረምትም ሌላ አጀንዳ ይሆናል ተብሎ ነው የሚጠበቀው። በቀጣይ ክረምት በጥር እንኳን ክለቡን ይለቃል ተብሎ አይጠበቅም። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያስደመጥናችሁ like፣ subscribe፣ share ማድረግ እንዳይረሳ። ከእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ደግሞ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን እንሻገር። መልካም ቆይታ። የሀሳብ መስጫ ሳጥናችን ላይ ግን ሀሳባችሁን በየክለቦቻችሁ ዙሪያ እያጋራችሁን ትላንትና ከነበሩ ጨዋታዎች አንድ በምሽት የስፖርት ክፍለ ጊዜ ያልዳሰስነው ጨዋታ የኤቨርተንና የኒውካስል ነበር። ሌላውን ቀሪ ጨዋታዎች በሙሉ በምሽት የስፖርት ክፍለ ጊዜ ሰፋ ያለ መረጃ እንዳቀረብንላችሁ ይታወቃል። ምናልባት አብዛኞቻችሁ ተከታትላችሁታል ብለን እናስባለን በምሽት የስፖርት ክፍለ ጊዜ። ትላንትና ግን ካልዳሰስነው ጨዋታ ከኤቨርተንና ኒውካስል ስንጀምር አንቶኒ ጎርደን ትላንትና ፍጹም ቅጣት ምት አብክኖ እንጂ ጨዋታውን ኒውካስል ድል ማድረግ ይችል ነበር። አንቶኒ ጎርደን የቀድሞ ክለቡ ላይ ኤቨርተን ላይ ግብ አላስቆጠርም። በጣም አስገራሚ ነገር ታዲያ ጨዋታው የተደረገው በጉዲሰን ፓርክ ስቴዲየም እንደነበረም ይታወቃል። በጉዲሰን ፓርክ ስቴዲየምም ባለፉት 16 ጨዋታዎች አንድ ግብ ብቻ ነው ማስቆጠር የቻለው። በኤቨርተንም ሳለ እዚህ ሜዳ ላይ ግብ ለማስቆጠር በጣም የሚቸገረው ተጫዋች ነበር። ትላንትናም ፍጹም ቅጣት ምት አምክኗል። ስለሆነም ጨዋታው 0-0 በሆናቸው ውጤት ተጠናቋል። ብሬንትፎርድ ደግሞ የፕሪሚየር ሊጉ በጣም አስገራሚ ቡድን ሆኗል። ካስታወሳችሁ ባለፈው ሳምንትም በመረጃችን እንዳሰነላችሁ ነበረ። ይህ ቡድን ከስፐርስ በፊት ደግሞ በነበረው አንድ የማንሲቲ ጨዋታ ዊሳ 22ኛው ሰከንድ ላይ ግብ አስቆጠረ። ከዛ በኋላ ደግሞ ምቤሞ ስፐርስ ጋር ሲጫወቱ 23ኛው ሰከንድ፣ ከዛ ራሱ ምቤሞ 38ኛው ሰከንድ ዌስትሃም ላይ። ትላንትና ለመጀመሪያ ጊዜ ከሶስት ጨዋታ በኋላ አንድ ደቂቃ በላይ ፈጅቶባቸዋል። 65ኛው ሰከንድ ላይ ግብ አስቆጥሯል። በአጠቃላይ 1 ደቂቃ ከ05 ሰከንድ ነው የፈጀባቸው ማለት ነው።
በጣም አስደናቂ ነው የብሬንትፎርድ አጀማመር። ስለሆነ ብሬንትፎርድ በተከታታይ አራት ጨዋታ በሶስቱ ከ1 ደቂቃ በታች፣ በትላንትናው ጨዋታ ደግሞ 1 ደቂቃ ከ05 ሰከንድ ላይ ግብ አስቆጥሯል። ቀጣዩ ጨዋታቸውን የሚያደርጉት ከ international break በኋላ ከማንቸስተር ዩናይትድ ጋር ነው። በጣም አደገኛ ቡድን ነው። ጨዋታውን ቢሸነፍም ቢያሸነፍም ለአብነት ያክል ሶስቱን ጨዋታዎች ተሸንፏል። ትላንትና ግን ድል ቀንቶታል። በሁለተኛው ደቂቃ ድረስ ጎል ባስቆጠረበት ጨዋታ ግን በጣም አስፈሪ ነው አጀማመራቸው። ለማንቸስተር ሲቲ ሁለት ግቦችን ያስቆጠረው ማቲኦ ኮቫቺች ፉልሃም ለአቻ ተቃርበው እንደነበረ ከጨዋታው በኋላ ተናግሯል። ፉልሃም የአቻነት ግብ ለማስቆጠር ተቃርበው ነበር፣ ነገር ግን ከጎሉ መሃል ኤደርሰን ነበረም፣ ስለሆነም ያንን ማድረግ አልቻሉም ብሏል። ሮድሪ የዓለም ምርጥ ተጫዋች ነው ያለው ኮቫቺች በግል ደረጃ እሱን መተካት ከባድ ነው። እንደ ቡድን እሱን መተካት ይኖርብናል እንጂ አንድ ተጫዋች ብቻውን ሮድሪን ለመተካት የሚሆን የለም ብሏል። በቡድን ስራ እንሸፍናለን የነሱን ክፍተት ብሏል። ትላንትና ሁለት አስደናቂ ግቦችን ነበረ ማስቆጠር የቻለው። በውጤቱ ደስተኛ አይደለውም ያሉት ደግሞ ማርኮ ሲልቫ ናቸው። የፉልሃሙ አሰልጣኝ ማርኮ ሲልቫ ከማንቸስተር ሲቲ በነበራቸው ጨዋታ ያስመዘገቡት ውጤት እንዳላስደሰታቸው ገልጸዋል። በውጤቱ ደስተኛ አይደለንም፣ የሆነ ነገር ማግኘት ይገባን ነበር። ይህንን ስሜት ሁሉ መልበሻ ቤት ይጋረዋል ሲሉ አሰልጣኝ ማርኮ ሲልቫ ከጨዋታው በኋላ ተናግሯል። ማንቸስተር ሲቲ በድል ባስቆጠረው ግብ አቻ መሆኑን ያነሱት አሰልጣኙ በቡድን እንቅስቃሴ ኮርቻለሁም ብለዋል። አሰልጣኝ ፔፕ ጋርዲዮላ በበኩላቸው አዳማ ትራኦሬ ሊቆም የማይችል ነበረ፣ ኳስ ሲይዝ እሱን ማቆም ለእኛም ከባድ ነበረ፣ በጣም ፈጣን ተጫዋች ነው፣ በጣም የፈተነንም ተጫዋች ነው ብለዋል። ትላንትና እንግዲህ በሁለት የኮቫቺች ግብና አንድ ጄሬሚ ዶኩ ግብ ሲመራ የነበረው ማንቸስተር ሲቲ ፉላምን 3-2 አሸንፏል። ፔሬራና ሙኒዝ ናቸው ግቦቹን ያስቆጠሩት። በጣም አስጨንቆት ነበር ፉልሃም፣ ቀድሞ መራው። በኋላም ላይ 88ኛው ደቂቃ ላይ ደግሞ ግብ አስቆጥሮ ለቀሪ ሶስተኛ ግብ በጣም ታግሎ ነበረ። በኋላም ላይ ግን ኮቫቺች እንዳለው ኤደርሰን ታድጓቸዋል። በእንግሊዛዊ ወጣት ተጫዋች ግን ሪኮ ሊዊስ በጣም ነው የተደነቁት በርካታ ሲቲያውያን። በተለይም ፔፕ ጋርዲዮላ አስቀድመው ስለዚህ ተጫዋች ተናግረው ነበረ። በትላንትናውም ጨዋታ assist አድርጓል። በጣም አስደናቂ አጀማመርን እያደረገ ይገኛል። ገና ወጣት ተጫዋች ነው። ዛሬ ደግሞ በፕሪሚየር ሊግም ቀጥሎ የሚካሄዱ ጨዋታዎች አሉ። ለአብነት ያክል በቼልሲና ኖቲንግሃም ፎረስት መካከል፣ አስቶን ቪላና ማንቸስተር ዩናይትድ እንዲሁም ብራይተንና ቶትናም መካከል ጨዋታዎች ይደረጋሉ። 90 Minutes ግምትን ትላንትና አጋርተናቸዋል። ለማስታወስ ያክል አስቶን ቪላ ማንቸስተር ዩናይትድን 3-0፣ ቼልሲ ኖቲንግሃም ፎረስትን 2-1፣ ቶትናም ሆትስፐርስ ብራይተንን 3-2 ያሸንፋል ብለው ነበረ። ኤንዞ ማሬስካን በተመለከተ official አይደለም፣ ግን ውድ ቤተሰቦቻችን ለፕሪሚየር ሊጉ ቅርብ የሆኑ ምንጮች ኤንዞ ማሬስካ የመስከረም ወር የወሩ ምርጥ አሰልጣኝ ሆነዋል የሚሉ መረጃዎችን በስፋት ይዘው እየወጡ ነው። ካስታወሳችሁ ከዚህ በፊት የላሚን ያማልን በተመሳሳይ መንገድ አጋርተናችሁ ነበር፣ ላሊጋው official ሳያደርገው። አሁንም ያገኘናቸው ምንጮች የሚያረጋግጡት ኤንዞ ማሬስካ የ September ወር የወሩ ምርጥ አሰልጣኝ ሆነዋል የሚል ነው። Officially ፕሪሚየር ሊጉ ይፋ ሲያደርግ ከዚህ የተለየ ከሆነ እናጋራችኋለን። ካልሆነ ግን መረጃውን በዚሁ ያዙት። ከቼልሲ ጋር በተያያዘ ሞይሴስ ካይሴዶ ሀሳቡን አጋርቷል። ሁሉም አሰልጣኝ የራሱ የሆነ ፍልስፍና አለው። ማሬስካን በተመሳሳይ የራሱ ፍልስፍና አለው። ይህም ኳስን ከኋላ ጀምረን በደንብ ተደራጅቶ የሚጫወት ቡድን ይፈልጋል። ጥሩ አሰልጣኝ ነው። በብዙ መንገድ እያገዘን ነው። በተለይም የእሱን system ቶሎ እንድንላመድ አድርጎናል። በፍጥነት የተላመድነውንም ሜዳ ላይ እያደረግነው እንገኛለን። በዚህም ደስተኛ ነኝ። በአሰልጣኙ ፍልስፍና ሁሉም የቡድኑ ተጫዋች ደስተኛ ናቸው ብሏል። ከቡድን ካፒቴንነት ጋር በተያያዘም ሀሳቡን አጋርቷል። በቼልሲ ቡድን ውስጥ መጫወት ለእኔ ህልም ነበረ። አሁን ደግሞ ለካፒቴንነት እጩ መሆኔን ሰምቻለሁኝ። ለዚህም በጣም ደስተኛ ነኝ። አንድ ቀን ቼልሲንም በካፒቴንነት እንደመመራ እርግጠኛ ነኝ። ኤንዞ ማሬስካ ይህን እድል ለእኔ የሰጡ ዕለት ያለት እኔ በጣም ደስተኛው ሰው ሆናለሁ ብሏል። ቼልሲን ማገልገሌ ሳያንስ ካፒቴን መሆን ከሆነ ደግሞ ለእኔ ትልቅ ክብር ነው። ይህንን ትልቅ ክለብም በካፒቴንነት መምራት ዋና ህልሜ ነው ብሏል። ጨዋታው 10 ሰዓት ሲል ነው በስታምፎርድ ብሪጅ ስቴዲየም የሚደረገው። ቼልሲን እናስቀድም። ባለፉት አምስት ጨዋታ ቼልሲ ሽንፈት የሚባል ነገር አልቀመሰም። አምስቱንም ጨዋታ ድል አድርጓል። በወጥ አቋም ላይ ይገኛል። በጣም አስደናቂው ነገር ውድ ቤተሰቦቻችን ባለፉት አምስት ጨዋታ ድል ሲያደርግ ቼልሲ በሁለት ጨዋታ ብቻ ነው ግብ የተቆጠረበት፣ አራት ግብ። በተቀሩት ሶስት ጨዋታዎች ሲያሸንፍ በተቃራኒ መረብ ላይ 9 ግብ ሲያስቆጥር አንድም ግብ አልተቆጠረበትም በሶስት ጨዋታ ደግሞ ሌላ በጣም አስደናቂ ቁጥር ነው። በተጋጣሚ ኖቲንግሃም ፎረስት በኩል ከተመለከትን ኖቲንግሃም ፎረስት ካለፉት አምስት ጨዋታዎች አንድ ድል ብቻ ነው ያለው። ሶስት ጨዋታዎችን በአቻ ውጤት ያጠናቋል። ከዛ ውጭ አንድ ጨዋታ ተሸንፏል። የመጨረሻውን የፕሪሚየር ሊግ ጨዋታ በኖቲንግሃም ፎረስት 1-0 በሆነ ውጤት ተሸንፏል። ቼልሲ ኖቲንግሃም ፎረስትን 39 ጊዜ ድል አድርጎታል። በተቃራኒው 26 ጊዜ ነው ኖቲንግሃም ፎረስት ያሸነፈው። 28 ጊዜ በአቻ ውጤት አጠናቀዋል። የመጨረሻ አምስት የእርስ በርስ ግንኙነት ብቻ ለይተን ከተመለከትን ቼልሲ ሁለቱን ሲያሸንፍ ኖቲንግሃም ፎረስት አንድ አሸንፈዋል። በሁለት ጨዋታቸው ወጥቷል። ባለፈው season የነበረውን ጨዋታም የኖቲንግሃም ፎረስቱን ጨዋታ ቼልሲ 3-2 አሸንፏል። በስታምፎርድ ብሪጅ ግን በዚህ ሜዳ ላይ የነበረውን ጨዋታ ኖቲንግሃም ፎረስት ነበረ ባለፈው የውድድር ዓመት ድል ማድረግ የቻለው። ዛሬስ በስታምፎርድ ብሪጅ የሚደረገውን ጨዋታ ቼልሲ የባለፈውን ሽንፈቱን ያካክስበት ይሆን? ልክ 10 ሰዓት ሲል 40,834 ደጋፊ ፊት በስታምፎርድ ብሪጅ የኤንዞ ማሬስካው ቼልሲ የኑኖ ኤስፒሪቶ ሳንቶሱን ኖቲንግሃም ፎረስት ያስተናግዳል። ክሪስ ካቫና በመሃል ሜዳ ዳኝነት ሲመሩት፣ ጀረድ ጊሌት ደግሞ በ VAR ዳኝነት ጨዋታውን የሚመሩት ነው የሚሆነው። በተለይም እንደ ሲቲ፣ አርሰናል ያሉ ነጥቦች አሁን በ4 ነጥብ ልዩነት ርቀዋቸዋልና ነጥባቸውን ለማቀራረብ ዛሬ ቼልሲዎች በጣም ወሳኝ ጨዋታ አላቸው። ድል የሚያደርጉ ከሆነ በደንብ ነጥባቸውን ማስጠጋት ይችላሉ። ስለሆነም ዛሬ ወሳኝ ጨዋታ ይሆናል። ሁለቱም ቡድኖች በፕሪሚየር ሊጉ ባለፈው የውድድር ዓመት ካላቸው የመሸናነፍ ልዩነት አንጻር ተጠባቂ ጨዋታ ይሆናል ተብሎ ነው የሚጠበቀው። የቼልሲ ደጋፊዎች ግን በጨዋታው ምን እንጠብቅ? ሀሳባችሁ ልታጋሩን ትችላላችሁ። ሮቤርቶ ማርቲኔዝ የፖርቹጋል ብሔራዊ ቡድን አሰልጣኝ ናቸው። ከብሩኖ ፈርናንዴዝ ጋር በተያያዘ ሰፋ ያለ ነጥብ አንስተዋል። ዋናውን እናጋራችሁ። እሳቸው ያሉት በእግር ኳስ ብዙ ጨዋታዎችን ተመልክቻለሁ፣ እንደዚሁ ብዙ ተጫዋቾችን ተመልክቻለሁ። ባየኋቸው ጨዋታዎች ግን ሁለት ፍትሐዊ ያልሆኑ ቀይ ካርዶች ብሩኖ ፈርናንዴዝ ላይ በተከታታይ ጨዋታ ሲመዘዙ ተመልክቻለሁ። ትክክለኛ ውሳኔ ነው ብዬ አላምንም። ሁለቱም ቀይ ካርዶች ለብሩኖ ፈርናንዴዝ አይገቡትም። ብሩኖ ፈርናንዴዝ በዲሲፕሊን የሚታማ ተጫዋች አይደለም። እግር ኳስን በደንብ የሚያውቅ፣ እግር ኳስን በጥበብ የሚጫወት ተጫዋች ነው። ተገቢ ካርዶች ናቸው ብዬ አላስብም። አንደኛው እንደተሰረዘለት አውቃለሁኝ። የኤሮፕ ሊጉም ዩናይትድ ይግባኝ ቢጠይቅ ሊነሳለት ይገባል ብሏል። ግን የኤሮፕ ሊጉ የሚነሳለት አይመስልም። ምናልባት የብሩኖ ፈርናንዴዝ እግሩን በዛን ያህል ደረጃ ከፍ ማድረጉ አደገኛ ጥፋት በሚል ስለሚያስይዘው የመነሳቱ ነገር ዝቅተኛ ነው። ሮቤርቶ ማርቲኔዝ ግን ፍትሐዊ አይደሉም ብሩኖ ፈርናንዴዝ ላይ የተመዘዙት ቀይ ካርዶች ብለዋል። አስቶን ቪላና ማንቸስተር ዩናይትድ ዛሬ ይጫወታሉ። አስቶን ቪላ 2022 October ላይ ነው ዩናይትድን ለመጨረሻ ጊዜ ድል ያደረገው። ከዛ በኋላ ዩናይትድ የበላይነት አለው። ከዛ በኋላ በተገናኙባቸው አራት ጨዋታ አራቱንም ዩናይትድ በበላይነት ተወጥቷል። ግን ኡናይ ኤመሪ ሰሞኑ ብቃታቸው በጣም አስደናቂ ነው። እሳቸውም ለዩናይትድ በደንብ ተዘጋጅተናል፣ በተለይም ከባየር ሙኒክ በተለየ መንገድ ነው እንግዲህ ዛሬ የተዘጋጀ ነው ለዩናይትድ ብለዋል። ጨዋታው ቪላ ፓርክ ላይ ዛሬ 10 ሰዓት ሲል ነው የሚደረገው። ማንቸስተር ዩናይትዶች በዛሬው ጨዋታ ላይ መረባቸውን የማያስደፍሩ ከሆነ ከ March 2021 በኋላ ለመጀመሪያ ጊዜ ሶስት ተከታታይ የሜዳ ውጭ ጨዋታ ላይ clean sheet ይዞ መውጣት ይችላል ማንቸስተር ዩናይትድ። ዛሬ አንድሬ ኦናና ስራ ይበዛበታል ተብሎ ይታሰባል ይህንን ሪከርድ በማስጠበቅ ረገድ። ማንቸስተር ዩናይትድን ግን ረጅም ጊዜ ከሰር አሌክሳንደር ቻፕማን ፈርጉሰን በኋላ መምራት ለአብዛኞቹ አሰልጣኞች ተስኗቸዋል። ኦሌ ጉናር ሶልሼር 168 ጨዋታ፣ ጆዜ ሞሪኒዮ 144 ጨዋታ፣ ኤሪክ ቴንሃግ የዛሬውን ሳይጨምር 124፣ የዛሬውን ከጨመርንላቸው 125ኛ ጨዋታቸው ይሆናል። ምናልባት የመጨረሻቸውም ሊሆን ይችላል ተብሎ ነው እንግዲህ እየተሰጋ ያለው በርካቶች። ዛሬ ኤሪክ ቴንሃግ በጨዋታው ምንም አይነት ውጤት ቢያስመዘግቡስ በዩናይትድ ለመቆየት በቂ ናቸው ወይ የሚልም ጥያቄ ያላቸው። አንድ ጨዋታ ብቻ አሰልጣኙን ቆይታ መወሰን የለበትም። ኤሪክ ቴንሃግ ያጨዋወት ፍልስፍናቸው ከዩናይትድ ጋር ሊሄድ ወይም ሊጣጣም ወይም ደግሞ ማንቸስተር ዩናይትዶች በሚፈልጉት አይነት ደረጃ አይደለም እና ዩናይትድን ዓላማው በፕሪሚየር ሊግ ወደ ነበረበት ክብር ከመመለስ አንጻር ኤሪክ ቴንሃግ ይመልሱታል አይመልሱትም ነው መሆን ያለበት ጥያቄው እንጂ ኤሪክ ቴንሃግ ዛሬ ድል ስላደረጉ ብቻ በዩናይትድ መቆየት አለባቸው ብለን አናምንም የሚል ደግሞ ሌላ አዲስ ቡድን ተፈጥሯል በዩናይትድ ደጋፊዎች በኩል። ቴንሃግ የሚሰናበቱ ከሆነ ግን አሁንም ቢሆን ማንቸስተር ዩናይትድ አዲስ አሰልጣኝ ከማምጣቱ በፊት ያው በምክትል አሰልጣኝ ሆነው በሚያገለግሉት ሩድ ቫን ኒስተልሮይ መተካት እቅድ ነው ያለው። ሩድ ቫን ኒስተልሮይ ግን በጉዳዩ ላይ ስጋት አለው የሚሉ መረጃዎች በስፋት እየወጡ ነው። በተለይም ኤሪክ ቴንሃግን የከዳ ሰው መባል አይፈልግም። ነገር ግን ውሳኔው አስተዳደራዊ ነው እንጂ በሩድ ቫን ኒስተልሮይ የመጣም እንዳልሆነ ይታወቃል። ቴንሃግ ስለ ማኑኤል ኡጋርቴ ሀሳባቸውን ትላንትና አጋርተዋል። የጨዋታ ሞዴል እያላመድነው እንገኛለን። ከቡድን አጋሮቹ ጋር በመላመድ ሂደት ላይ ነው። የማንቸስተር ዩናይትድ የጨዋታን ፍጥነት መላመድም ይኖርበታል ብሏል ማኑኤል ኡጋርቴ። በዛሬ ወሳኝ ጨዋታ።
ቋሚ አሰላለፍ ውስጥ የመካተቱን ጉዳይ በጣም አናሳ እንደሆነ በርካታ ሚዲያዎች እያስነበቡ ይገኛሉ። ምናልባትም ከክርስቲያን ኤሪክሰንን ከካዘሜሮ ጋር ሊያጣምሩ አሊያም ደግሞ ኮቢ ማይኑ ጋርም ሊያጣምሩት ይችላሉ ተብሎ ይጠበቃል። ያው ብሩኖ ፈርናንዴዝ ቀይ ካርዱ ስለተነሳለት የተለመደውን የ8 ቁጥር ቦታ ይይዛል። ምናልባት ዩናይትድ እንደተለመደው በፈጣን counter መጫወት ከፈለገ ጋርናቾ እና ራሽፈርድ ከሆይሉንድ ጋር ይጣመራሉ ተብሎ ይጠበቃል። ምናልባት ኳስን ይዞ መጫወት ከፈለገ ደግሞ ከጋርናቾ ይልቅ አማድ ዲያሎን ሊያስቀድሙት ይችላሉ ተብሎ ይጠበቃል። የኤሪክ ቴንሃግ የልብ ጓደኛ ከሆኑት አንደኛው ሊዮን ቴን ቩርድ ይባላል። ይህ ሰው ከቴንሃግ ጋር በጣም ቅርበት አለው። ታዲያ በአንድ ጋዜጣዊ መግለጫ ላይ በክረምቱ ማንቸስተር ዩናይትድ እንዲለቅ መክሬዋለሁ፣ ዋንጫ አሸንፋል። ስለዛም በዋናው በር በኩል በኩራት ዩናይትድን ልቀቅ አልኩት። እርሱ ግን በፍጹም ነገሮችን ማስተካከል እፈልጋለሁ አለ። አሁን ግን በእንደዚህ አይነት መንገድ ጫና ውስጥ መግባቱን ስመለከት ያኔ ምክሬን መስማት ነበረበት ብሏል ሊዮን ቴን ቨርድ በሰጠው ሀሳብ ላይ ማለት ነው። ማቲያስ ዴላይት በእግር ኳስ ሕይወቴ አንድ አሰልጣኝ ከአንድ ዓመት ከግማሽ በላይ አሰልጥኖኝ አያውቅም። እናም በበርካታ ክለቦች በተጫወትኩባቸው ውስጥ የአሰልጣኝ ቅያሬን በተደጋጋሚ ሰማለሁኝ። ይህ ነገር ከዚህ በኋላ እንዲገጥመኝ አልፈልግም ብሏል። ግን የኤሪክ ቴንሃግ ቆይታ እንግዲህ ስጋት ላይ እንዳለ ይታወቃል። ያለ ፍጹም ቅጣት ምት የተቆጠሩ ግቦችንና assist ኦችን ከተመለከተን ራሽፎርድ በዚህ ውድድር ዓመት ከፍጹም ቅጣት ምት ውጪ ስድስተኛ የግብ አስተዋጽኦ ላይ እንደደረሰ ይታወቃል። በርካታ ትችቶችን አስተናግዶ ነበር። ምናልባት ከቁጥሩ ከኬሊያን ምባፔ ከፍ ያለ ነው ያለ ፍጹም ቅጣት ምት ብቻ ከተመለከትነውና ራሽፎርድ አሁን ትንሽ እየተነቃቃ ያለ ይመስላል። በርካቶች እንደውም ኤሪክ ቴንሃግን ለዩናይትድ አይመጥኑም ያሉት በኤሮፕ ሊግ ጨዋታ ላይ ከፖርቶ ጋር በነበረው ጨዋታ የዓመቱን ምርጥ ብቃቱን ያሳየውን ራሽፈርድን አንድ ግብ አንድ assist ከረፍት በፊት ያደረገውን ራሽፈርድ ከረፍት በኋላ ይዞ ወደ ሜዳ ለመግባቱ ኤሪክ ቴንሃግ ለመባረር በቂ ነው። እነ ጆን ኢቫንስን የሚመራ ቡድን ላይ ተቀይሮ ያስገባ አሰልጣኝ አይመጠንም እስኪባል ድረስ ለመተቸቱ ምክንያት ነበር ኤሪክ ቴንሃግና ራሽፈርድ ዛሬም ይጠበቃል። ምናልባት በዩናይትድ በኩል አንድ አዲስ መረጃ፣ ትላንትና ወጣቱ የቀድሞ የአርሰናል አካዳሚ ፊት መስመር ተጫዋች ቺዶ ኦቢ ማርቲን በይፋ ፊርማውን አኑሯል ለዩናይትድ። ባለፈው ሳምንት ነበረ የእንግሊዝ ፕሪሚየር ሊግ እንግዲህ ፍቃድ የሰጠው ለተጫዋቹ ለዩናይትድ እንዲፈርም። የ16 ዓመቱ የፊት መስመር ተጫዋች ቺዶ ኦቢ ማርቲን በዚህ ክረምት ከሰሜን ለንደኑ ክለብ አርሰናል በነፃ መለያየቱ ይታወቃል። ለማንቸስተር ዩናይትድ በመፈረሜ ደስተኛ ነኝ ያለው ተጫዋቹ በማንቸስተር ዩናይትድ አስደናቂ ክለብ ውስጥ የራሴን ታሪክ እጽፋለሁ ብሏል። ተጫዋቹ ከፊርማው በኋላ አክሎም አሁን ሁሉም ህልሞቼን ማሳኪያ ጊዜው ነውም ሲል ተደምጧል። ዩናይትድን እየደገፍኩ አድጌያለሁ ብሏል። ግን በአርሰናል ለመጫወቱ የሚዘነጋ አይደለም። ዛሬ ማንቸስተር ዩናይትድ ወደ ቪላ ፓርክ ስለሚያመራ አስቶን ቪላ ባለሜዳውን እናስቀድም። ውድ ቤተሰቦቻችን፣ አስቶን ቪላ ባለፉት እንግዲህ አምስት ጨዋታዎች ካደረጓቸው ማለት ነው ከማንቸስተር ዩናይትድ ጋር በአራቱ ድል አድርገዋል፣ በአንዱ ድል አድርገዋል። በተቀሩት አራት ጨዋታዎች ግን በማንቸስተር ዩናይትድ የበላይነት ተወስዶባቸዋል። 2-1፣ 3-2፣ 1-0፣ 4-2 በማንቸስተር ዩናይትድ በተከታታይ የደረሰባቸው ሽንፈት ነው። 3-1 ነው ማንቸስተር ዩናይትድን ለመጨረሻ ጊዜ ድል ያደረጉት። ዛሬ ግን በርካቶች ስጋት የገባቸው ለማንቸስተር ዩናይትድ ነው። ከወቅቱ የአስቶን ቪላ ብቃት አንጻር ነው። ውድ ቤተሰቦቻችን፣ ሰሞኑን አስቶን ቪላ እያስመዘገበ ካለው ውጤት አንጻር ነው በርካቶች ይህ ስጋት ለኤሪክ ቴንሃግ ቡድን እንዲገባቸው ያደረጉት። በመጨረሻ አምስት አስቶን ቪላ በግሉ ያደረጋቸውን ጨዋታ ከተመለከትን አስቶን ቪላ ከመጨረሻ አምስት ጨዋታዎች አራቱን ድል ማድረግ ችሏል። አንድ ጨዋታ ከኢፕስዊች ታውን ጋር ብቻ ናቸው የተለያዩ፣ እንዳትረሱ ባየር ሙኒክን አሸንፏል። የዩናይትድ ግን ከዚህ በተቃራኒው ካለፉት አምስት ጨዋታ በግል ካደረጋቸው አንድ ድል ብቻ ነው ያለው። ሶስት ጨዋታ አቻ ወጥቶ አንድ ጨዋታ ሽንፈት አስተናግዷል ማንቸስተር ዩናይትድ። በርካቶች ስጋት ያላቸው በወቅታዊ ብቃት አንጻር ነው እንጂ እንዳልኳቸው የመጨረሻ አራት ጨዋታ በዩናይትድ የበላይነት ነው የተጠናቀቀው። ዛሬ ታዲያ ቪላ ፓርክ 42,788 ደጋፊ ፊት የኡናይ ኤምሬው አስቶን ቪላ የኤሪክ ቴንሃጉን ማንቸስተር ዩናይትድ የሚያስተናግድ ነው የሚሆነው። ሮበርት ጆንስ በመሃል ሜዳ ዳኝነት፣ ጆን ብሩክስ ደግሞ የዛሬውን ጨዋታ በ VAR ዳኝነት የሚመሩት ይሆናል። ማንቸስተር ዩናይትድ እንደ ቡድንም ራሱን ሊያሻሽልበት የሚገባ፣ ኤሪክ ቴንሃግም ምናልባትም ከራሳቸውን ሌላ የመጨረሻ እድል እንዲሞክሩ የሚያደርጉበት አጋጣሚ ሊሆን ይችላል። መግቢያችን ላይ ግን እንዳልናችሁ ኤሪክ ቴንሃግ መገምገም ካለባቸው በጨዋታ ፍልስፍና ዩናይትድን በረጅም ጊዜ ምን ያደርጉታል በሚለው እንጂ በአንድ ጨዋታ መወሰን የለበትም የሚል ደግሞ ሌላ ደጋፊ መፈጠሩ ነግረናቸዋል። የዩናይትድ ደጋፊዎች ግን ኤሪክ ቴንሃግ ብቻ እንዲሰናበት ተብሎ ዛሬ ዩናይትድ መሸነፍ አለበት ወይ? ለማንኛውም ምልከታችሁን አጋሩን። የሀሳብ መስጫ ሳጥናችን ላይ ከልብ ነው የምናመሰግነው በየቀኑም ስለምታጋሩን።
ከዛ ውጪ አርሰናልን በተመለከተ ማርቲን ኦዴጋርድ እንግዲህ ያለ ድጋፍ ጫማ መራመድ ጀምሯል። ይህ ለአርሰናል እጅግ በጣም መልካም የሚባል ዜና ነው። ከ international break በኋላ እየተጠበቀ ያለው ተጫዋች እንደሆነ ይታወቃል በአርሰናል ቤት። አርሰናል ግን ያለሱ ሕይወትን በደንብ እየለመደው ያለ ይመስላል። በተለይ ማይክል አርቴታ በቡድን ስራ የኦዴጋርድን አለመኖር የሸፈኑበት በጣም አስደናቂ ነው። ትላንትና እንኳን የቀኝ የመከላከል ኮሪደሩን የሸፈኑበት መንገድ እጅግ በጣም አነጋጋሪ እንደነበረ ይታወቃል። ለማንኛውም ኦዴጋርድ ከ international break በኋላ ለመመለስ አሁንም በጥሩ ማገገም ሂደት ላይ ይገኛል። ትላንትናም ያለ ድጋፍ ጫማ መንቀሳቀስ መጀመሩን ተመለከትን። ትላንትና ግብ ካስቆጠሩትና assist ካረጉ ተጫዋቾች አንደኛው ቡካዮ ሳካ ነው። ቡካዮ ሳካ በዘንድሮ የውድድር ዓመት በሊጉ 27 የግብ ዕድሎችን ፈጥሯል። ይህም በሊጉ ከሚገኙ ተጫዋቾች ብዙ እድል ከፈጠሩ ተጫዋቾች በአራት ይበልጣል። ቡካዮ ሳካ በሊጉ 13 ትልልቅ እድሎችን በመፍጠር እንግዲህ በቀዳሚነት ተቀምጧል። በሊጉ ይህንን ካደረጉ ተጫዋቾችም በአምስት ልዩነት ይበልጣል። ቡካዮ ሳካ ሰባት assist በማድረግም ይህም በሊጉ ካሉ ተጫዋቾች ቀዳሚ ነው። በአውሮፓ አምስቱ ታላላቅ ሊጎችም ይህንን የሚስተካከል ቁጥር የለም። ትላንትና የቀድሞ ክለቡ በርካታ ግብ እንዳያስቆጥር ያደረገው ምንም ጥያቄ የለውም አሮን ራምስዴል ነው። ሳውዛምፕተንን ከብዙ ግብ ታድጎታል ማለት ይቻላል። ሶስት ግብ ብቻ ነው ያስተናገደው። ትላንትና ግን ኤምሬትስ ለራምስዴል ሲዘምሩ ነበርና ይህንን መቋቋም ተስኖት ሲያለቅስ ነበረ። በኋላም ላይ የአሁኑ የአርሰናል ግብ ጠባቂ ዴቪድ ራያ አቅፎ ሲያጽናናውም ነበረ። አርሰናል በዘንድሮ የውድድር ዓመት በሁሉም ውድድሮች 10 ጨዋታ ሰባት አሸነፉ፣ ሶስት አቻ፣ ሽንፈት የሚባል ነገር አልቀመሰም። አርሰናል በአውሮፓ አምስቱ ታላላቅ ሊጎች ውስጥም 20 ግቦችን በተቃራኒ መረብ ላይ ሲያስቆጥር ሰባት ተቆጥሮበት 13 የግብ ልዩነት ያለው አነጋጋሪው ሰው ካይ ሃቨርትዝ ትላንትናም አርሰናልን ወደ አቻነት እንዲመጣ አድርጓል። በጣም አስደናቂ ግብ ነበረ ትላንትና ያስቆጠረው። ካይ ሃቨርትዝ በሜዳው ሳውዝሃምፕተን፣ ፓሪስ ሰን ጀርሜን፣ ሌስተር፣ ኢፕስዊች፣ ብራይተን እንደዚሁም ደግሞ ወልቭስ ላይ ግብ አስቆጥሮባቸዋል። በጣም አስደናቂ ጉዞ ላይ እንደሚገኝ አንደኛው ማሳያ ነው። በአርሰናል በኩል የካይ ሃቨርትዝ ሪከርድ እንዳልኳችሁ በሁሉም መድረኮች ያስቆጠራቸውን ግብ መጠን በተለይም በሜዳው ወደ ቫንፐርሲ ሪከርድ አስተካክሎታል። ሌላኛው በጣም አስደናቂ ቁጥር ነው። ቡካዮ ሳካ እንዳልኳችሁ በፕሪሚየር ሊግም ቀዳሚ ነው። በእርግጥ ዛሬ እንደ ኮል ፓልመር፣ ኒኮላስ ጃክሰን፣ ጀደን ሳንቾ የመሳሰሉ ተጫዋቾች ጨዋታ ስላላቸውም ይህንን ቁጥር ሊያስተካክሉት ይችላሉ። ግን ቡካዮ ሳካ ላይ ስለመድረሳቸው እርግጠኛ መሆን አንችልም። ምክንያቱም በሶስት assist ይበልጣቸዋል። ቡካዮ ሳካ ትላንትና በጨዋታው ኮከብ ሆኖ ባመሸበት ጨዋታ 90 ደቂቃ ተጫውቷል። 73 ኳስ ነካ፣ ሰባት ሙከራም፣ ሁለት ኢላማውን የጠበቀ አንድ ግብ፣ 39 ኳሶችን አቀበለ፣ 90% ስኬታማ፣ ሰባት ቁልፍ ኳሶችን አቀብሏል። አራት ትልልቅ የግብ ዕድሎችን ፈጥሯል። በጨዋታው ላይ ሁለት assist ኦችን ደግሞ አድርጓል። የካይ ሃቨርዝንም የማርቲኔሊም ግብ የተገኘችው ከሱ ነበረ። እንደገና ደግሞ ራሱ ግብ አስቆጥሯል። ትላንትና ልዩ ነበረ ተጫዋቹ ቡካዮ ሳካ። በአጠቃላይ በዚህ ውድድር ዓመት የግብ አስተዋጽኦ ለማድረግ ለአርሰናል 63 ደቂቃ ብቻ ነው የሚፈጅበት። አርቴታ ስለ ሃቨርትዝ ሀሳባቸውን አጋርተዋል። ገና ብዙ ጎሎችን ማስቆጠር ይፈልጋል። አሁን እያሳየ ባለው አቋም ደስተኛ አይደለንም። ገና ሃቨርትዝን ከዚህ በላይ እንፈልጋለን ብለዋል። ትላንትና ካስታወሳችሁ በማለዳ ስፖርት ክፍለ ጊዜያችን ከጨዋታው በፊት በነበረው ማለት ነው 20 ግቦችና ከዛ በላይ ማስቆጠር የሚችል ተጫዋች ብለው አወድሰውት ነበረ። ጋብርኤል ማርቲኔሊ ስላስቆጠራትም ግብ ተናግሮ ነበር። ባለፉት ቀናት በልምምድ ሜዳ ላይ ከሳካ ጋር በደንብ ስንሰራው ነበረ። በጨዋታ ላይ ቆንጆ assist አደረገልኝ፣ እኔም በጥሩ ሁኔታ አስቆጠርኩኝ። በዚህ ደስተኛ ነኝ። ሳካም ለ assist ኡ አመሰግነዋለሁ ብሏል። በጣም አስደናቂ መንገድ ነበረ። በዛ ሁላ ተከላካይ መሃል ፈልጎ የተመለከተውና በጣም አስደናቂ ጥምረት እንደነበረ ጎሏ ታስታውቃለች። ካይ ሃቨርትዝ ለአርሰናል በአጥቂነት ተሰልፎ ባደረጋቸው 20 ጨዋታዎች 20 ግብ አስቆጥሯል። በ9 ቁጥር ቦታ ሲጫወትና ይህ ሐሰተኛ 9 ቁጥርነቱ በደንብ እያዋጣው ያለ ይመስላል። በርካቶች ስጋታቸው ግን በሐሰተኛ 9 ቁጥር ዓመቱን ሙሉ መጫወት ያዋጣሉ የሚለው ነው። በአጠቃላይ ካይ ሃቨርትዝ ለአርሰናል በየ82 ደቂቃው የግብ አስተዋጽኦን እንደዚሁ ማድረግ ይችላል። በዘንድሮ የውድድር ዓመት በጥቂት ጨዋታዎች እሱን ለማሳረፍ ሞክረናል ብሏል ሚኬል አርቴታ ስለ ቡካዮ ሳካ ተጠይቆ፣ በተለይም ከረፍት ጋር በተያያዘ እሱ ላይ ያለውን ጫና መቀነስ እንፈልጋለን። አሁን ግን በጥሩ ሁኔታ ላይ ይገኛል። ሳካ ድንቅና ልዩ ተጫዋች ነው። ልዩ ተጫዋቾች ደግሞ ጨዋታን ይቀይራሉ። በትላንትናውም ጨዋታ ይሄንን ያደረገውም የተወሰኑ ጨዋታዎች እረፍት እየሰጠነው ነው ብለዋል። ፋብሪዚዮ ሮማኖ ስለ ዊሊያም ሳሊባ ሀሳቡን አጋርቷል። በሳሊባ በኩል አሁንም በአርሰናል ደስተኛ ነው። ፕሮጀክቱን ወዶታል። ከማይክል አርቴታም ጋር ጥሩ ግንኙነት አላቸው። አርሰናልን ስለመልቀቅና ወደ ሪያል ማድሪድ ስለማምራት ተጫዋቹ ምንም አይነት ፍላጎት የለውም። አሁንም ቢሆን በአርሰናል ቤት መቆየትን ቅድሚያ ይሰጣል ብለዋል። ጋብርኤል ማርቲኔሊ ባለፉት ሶስት ጨዋታ አራት የግብ አስተዋጽኦ፣ ሁለት ግብና ሁለተኛ assist ኡ ላይ ደርሷል። ከዛ በተረፈ ትላንትና በጣም ያስደነቀን ተጫዋች ቶማስ ፓርቴ ነው። የማያውቀው ሀገር ነበር ትላንት ቶማስ ፓርቴ በቀኝ የመከላከል ኮሪደር ላይ ነበር ያጫወቱት ካለው የጉዳት ሁኔታ አንጻር ማለት ነው። ታዲያ ትላንትና ቦታውን እንግዲህ በሚገባ ሸፍኖላቸዋል። 100% የአንድ ለአንድ ግንኙነት አሸንፈዋል። 100% የተሳካ ሸርተቴ፣ 100% የተሳካ dribble፣ የማቀበል ስኬቱ 92% ነበር። 95 ኳሶችን ነክቷል። አንድ አደገኛ ሙከራ፣ 10 ኳስ ወደ ተጋጣሚ ሶስተኛ የሜዳ ክፍል አሻግሯል። ሶስት ከአምስት ካደረጋቸው cross ውስጥ ሶስቱ ስኬታማ ነበሩና የማይክል አርቴታ ሁለገብ ቡድን መስራት በጣም አስደናቂ ነው። ቶማስ ፓርቴን ራሱ ከ6 ቁጥር ቦታ ወስደው የቀኝ ተከላካይ አድርገው ሲያጫውቱት ትላንትና ተመለከትን። በብቃት ነው ግን ትላንትና ይህንን ቦታ የተወጣላቸው። ትላንትና እንግዲህ አርሰናል በአመት ውስጥ በጣም አስቸጋሪ ተጋጣሚ ይሆናሉ ከሚባሉት ውስጥ አንደኛውን ሳውዛምፕተን ረድቶታል። ካስታወሳችሁ በ2022/23 የውድድር ዘመን በሁለቱም ጨዋታ ነጥብ አስጥሎት ነበር። ትላንትና መርቶት ነበረና ከረፍት በኋላ አርቸር ባስቆጠረው ግብ ይመራ ነበረ ሳውዛምፕተንና በርካቶች ስጋት ገብቷቸው ነበር። ግን አርሰናል በኋላ ላይ 58ኛው፣ 68ኛውና 88ኛው ደቂቃ ላይ ግብ አስቆጥረው ጨዋታውን ቀይሮታል። ሳካ በ23 ዓመቱ በፕሪሚየር ሊጉ የመስመር አጥቂ ሆኖ 90 ሲደመር የሊግ አስተዋጽኦን በማድረግ እንግዲህ አሁን ከራሽፈርድ ጋር ተስተካክሏል። ሮናልዶ ነው 118 የግብ አስተዋጽኦ ይዞ በፕሪሚየር ሊጉ ቀዳሚው፣ ስተርሊንግ በ110 ሁለተኛ፣ ሪያን ጊግስ የቀድሞ ዩናይትድ ተጫዋች ነው 92 ሶስተኛ ነው። ምናልባትም ሳካ ራሽፈርድም የጊግስን ሪከርድ ማሻሻል ይችላሉ። 90 እንዳላቸው፣ ቲዮ ዋልኮት 75 አለው። ሌላ በጣም አስደናቂ ቁጥር ነው። አርሰናል ከ international break በኋላ በጣም ወሳኝ ጨዋታዎች አሉት። በርንማውዝ፣ ሻክታር ዶኔትስክ፣ ሊቨርፑል፣ ፕሪስተን፣ ኒውካስል ዩናይትድ እና ኢንተር ሚላንን የሚያስተናግድ ይሆናል። በአጠቃላይ በኤምሬትስ ስቴዲየም ጨዋታ አድርጎ አርሰናል 400ኛ ድል ሲሆን በኤምሬትስ 400 ድልን በማስመዝገብ ወይም ደግሞ በሜዳው 400 ድልን በማስመዝገብ የፕሪሚየር ሊጉ ሁለተኛ ቡድን ሲሆን ማንቸስተር ዩናይትድ ኦልትራፎርድ ላይ 428 ድሎችን በመያዝ በፕሪሚየር ሊጉ ቀዳሚ ቡድን ነው። በአጠቃላይ ሃቨርትዝ፣ ጋብርኤል ማርቲኔሊ እና ሳካ ለአርሰናል፣ አርቸር ለሳውዝሃምፕተን ባስቆጠሩት ግብ ጨዋታው 3-1 ተጠናቋል። ከሁሉም ጨዋታ በፊት ቀደም ብሎ ጨዋታ አድርጎ የነበረውን ትላንትና በምሽት ስፖርት መረጃችን ቀዳሚ መረጃ የነበረው ሊቨርፑልን እንመልከት። ድል አድርገዋል። የፕሪሚየር ሊጉ መሪነታቸውን አስጠብቀዋል። አንዳንድ ጊዜ የዋንጫ ቡድን በእንደዚህ አይነት መልክ ጨዋታን የሚያሸንፋልና ትላንትና ሊቨርፑል ምናልባትም ከዚህ በላይ ማድረግ ጠብቀን ሊሆን ይችላል። አስደናቂውን ሊቨርፑልን ግን ትላንትናም ተመልክተናል። በውጤት ደረጃ አሁንም በድል ጎዳና ላይ ይገኛሉ። አርኔ ስሎትም ቡድናቸው አሁንም በፕሪሚየር ሊጉ አንድ ሽንፈት ብቻ ነው ያስተናገደው። በሁሉም ውድድሮችም እንዲሁ በተመሳሳይ አንድ ሽንፈት ብቻ ነው። ትላንትና 1-0 ሲያሸንፍ ጆታ ብቸኛዋን ግብ አስቆጣሪ ነው። 18 ነጥብ ይዘው ፕሪሚየር ሊጉን ይመራሉ። ከቼልሲ ጋር ደግሞ ቀጣይ በአንፊልድ ሮድ ስቴዲየም የሚያደርጉት ጨዋታ ይጠበቃል ከ international break በኋላ። ከምንም በላይ ግን የአሊሰን ጉዳት ነበረ በጣም አሳሳቢው። ብራዚል የሊቨርፑል ግብ ጠባቂ አሊሰን ቤከር ያጋጠመው ጉዳት ከባድ ሊሆን እንደሚችል አሰልጣኝ አርኔ ስሎት አረጋግጧል። ግብ ጠባቂው በትላንትናው ጨዋታ ያጋጠመው ጉዳት ከ2 ሳምንት በፊት ካጋጠመው ጉዳት ጋር ተመሳሳይ ነው ተብሏል። አሊሰን ቤከር በጉዳት ምክንያት ለአንድ ወር ከሜዳ ሊርቅ የሚችልበትም አጋጣሚ እንዳለ ነው እየተዘገበ የሚገኘው። ቼልሲ እንዲሁም ሌፕዚግ፣ አርሰናል፣ ብራይተን፣ ከብራይተን ጋር በነገራችን ላይ ሁለት ተከታታይ ጨዋታዎችን ያደርጋል በኤፍኤ ካፕ እና በፕሪሚየር ሊግ። ሊቨርፑል አስቶን ቪላ ጋር ጨዋታ ያደርጋል። በእነኚህ ጨዋታዎች ላይ መገኘቱ አጠራጣሪ ነው። ሊቨርፑል ለመጨረሻ ጊዜ ከሜዳ ውጪ ያደረጓቸውን አራት የሊግ ጨዋታዎች የመክፈቻ ማለት ነው ተከታታይ ጨዋታ ባሸነፉበት ዓመት ላይ የፕሪሚየር ሊጉ ባለ ዋንጫ ነበሩ። ዘንድሮም ያንን ሀዲድ ይዘውታል። ከጨዋታው በኋላም በደረጃ ሰንጠረዥ 18 ነጥብ ብቻ ሳይሆን 11 የግብ ልዩነት አላቸው። ከሲቲም ከአርሰናልም በነጥብ በአንድ ይበልጣሉ። በግብ ልዩነት ራሱ በሁለት ግብ ይበልጣሉ ሊቨርፑሎች። አርኔ ስሎት ስለ ማካሊስተር ሀሳባቸውን ተጠይቀው ነበረ። ያው ከረፍት በኋላ እንዳልገባ ይታወቃል። ትንሽ ጉዳት አጋጥሞታል። ጥሩ ስሜት አልተሰማውም። ስለሆነም ከጨዋታውን መቀጠል ስለማይችል ነው ከረፍት በኋላ እንዳይመጣ ያደረግነው። ለሀገሩ ሄዶ መጫወት ይችላል አይችልም በሚለው ጉዳይ ላይ ውሳኔዎችን የሕክምና ቡድን አባላት የሚወስኑት ይሆናል ተብሏል። የአርጀንቲና ብሔራዊ ቡድን ግን ተጫዋቹን የመውሰድ እቅድ ነው ያላቸው። ተጨማሪ ምርመራዎችን ካደረጉ በኋላ ነው ይህን ውሳኔ ይወስናሉ ተብሎ የሚጠበቀው። ቨርጅል ቫንዳይክ በፕሪሚየር ሊግ ውስጥ ሁለት ጎል ብቻ ነው ያስተናገደው። ጥሩ ነው። ነገር ግን በወልቭስ ጨዋታ የተቆጠረብን ግብ በፍጹም ሊቆጠርብን የማይገባ ብሎታል። ቫንዳይክ በትላንትናው ዕለት እንደዚሁ የጨዋታው ኮከብ ተብሎ መመረጥ እየቻለበት ነበረ። ከዛ ውጪ የጆታ ቁጥር በጣም አስገራሚ ነው። ስድስት የፕሪሚየር ሊግ ጨዋታዎችን አድርጎ በእነኚህ ስድስት የፕሪሚየር ሊግ ጨዋታ ሁለት አስቆጥረዋል፣ ሁለት assist አድርጓል። አንድ ፔናልቲ ደግሞ ቡድኑ እንዲያገኝ አድርጓል። ማንቸስተር ዩናይትድ እና ኖቲንግሃም ፎረስት ላይ ነው የግብ አስተዋጽኦ ማድረግ ያልቻለው። በጣም አስደናቂ ነበር። በአጠቃላይም በ100 ጨዋታ 60ኛ ግቡን ነው ለሊቨርፑል እንደዚሁ ማስቆጠር የቻለው ማለት ነው። ውድ ቤተሰቦቻችን፣ ትላንትና እነኚህ በየስቴዲየሞቹ የነበሩ ናቸው። ዛሬ በፕሪሚየር ሊጉ ደግሞ አስቶን ቪላ ከማንቸስተር ዩናይትድ፣ ቼልሲ ኖቲንግሃም ፎረስት፣ ብራይተን ከቶተንሃም፣ በጀርመን ቡንደስሊጋ ሃይደንሃይም ከአርቢ ላይፕዚግ፣ ፍራንክፈርት ከባየር ሙኒክ፣ ስቱትጋርት ከሆፈንሃይም፣ በፍራንስ ሊጋ ሊዮን ከናንተስ፣ ብሪስቶስ ከሊያቨር፣ ሬምስ ከሞምፔሌ፣ ስትራስቡርግ ከሌንስ፣ ኒንስ ከፓሪሰን ጀርሜን፣ በጣሊያን ሴሪያ ዩቬንቱስ ከካግላሪ፣ ቦሎኛ ከፓርማ፣ ላዚዮ ኢምፖሊ፣ ሞንዛ ሮማ፣ ፊዮረንቲና ኤሲ ሚላን ይጫወታሉ። በስፔን ላሊጋ ጄሮና ከአትሌቲኮ ቢልባኦ፣ አላቬስ ከባርሴሎና እንደዚሁም ሴቪያ ከሪያል ቤቲስ እና ሪያል ሶሴዳድ ከአትሌቲኮ ማድሪድ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ውድ ቤተሰቦቻችን፣ ለማስታወስ ያክል ሊቨርፑል ፓላስን 1-0፣ አርሰናል ሳውዝሃምፕተንን 3-1፣ ብሬንትፎርድ ወልቭስን 5-0፣ ሌስተር ሲቲ በርንማውዝን 1-0፣ ማንቸስተር ሲቲ ፉልሃምን 3-2፣ ዌስትሃም ዩናይትድ ኢፕስዊች ታውንን 4-1፣ ኤቨርተን ከኒውካስል ዩናይትድ 0-0። በጀርመን ቡንደስሊጋ ባየር ሌቨርኩሰን ነጥብ ጥሏል። ከሆልስቲን ኪል ጋር 2-2፣ ወልፍስበርግ ቦከምን 3-1፣ ዩኒየን በርሊን ቦሩሲያ ዶርትመንድን 2-1 ያልተጠበቀ ውጤት ነው። ፍራይቡርግ ወርደር ብሬመንን 1-0፣ ሜንዝ ፓውሊን 3-0። በፍራንስ ሊግ ሴንት ኢቲየን አግዤርን 3-1፣ ሊል ቱሉስን 2-1፣ ሞናኮ ሬንስን 2-1። በጣሊያን ሴሪያ ዩዲኒዜ ሊቼን 1-0፣ አታላንታ ጄሮናን 5-1፣ ኢንተር ሚላን ቶሪኖን 3-2። በስፔን ላሊጋ ኤስፓኞል ማሎርካን 2-1፣ ሄታፌ ከኦሳሱና 1-1፣ ሴልታ ቪጎ ላስ ፓልማስን 1-0፣ ሪዮ ቫይካኖ ቫያዶሊድን 2-1፣ ሪያል ማድሪድ ቪላሪያልን 2-0። በሳውዲ ፕሮ ሊግ አልናስር አል ኦሩባሃን 3-1። በአሜሪካ ሜጀር ሊግ ሶከር ኢንተር ሚያሚ ቶሮንቶን 1-0 ድል አድርጓል። እነኚህ ውጤቶች በሙሉ ዕለተ ቅዳሜ የተመዘገቡ ናቸው። ዛሬ ከየስቴዲየሞቹ ምን እንጠብቅ? የሀሳብ መስጫ ሳጥናችን ላይ ሀሳባችሁን እንደዚሁ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ለዚህ ሰዓት ይመጥናል ብለን ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኝህን ይመስሉ ነበረ። Like፣ subscribe፣ share ማድረግ እንዳይረሳ። በምሽት ስፖርት ክፍል ጊዜ ዳግም እንገናኝ። መልካም ዕለተ እሁድ ይሁንላችሁ ብለናል። በደህና ቆዩን።